መጀመር እንችላለን ቤኪ።
ቅዱሴ፣ ጥያቄ የጠዋቱን የለቀቀውን ቪዲዮ አይቼው ነበር ስለ liquidity እና
Okay.
ስለ እንትኖቹ በደንብ አስረድተህናል። አይነቶች ስለ liquidity አይነቶችን በደንብ ነግረህናል። ግን ከኛ ጋር ምን እንደሚያገናኝ አሁን smart money concept ነው እኛ አይደለ trade የምናደርገው፣ እዛ ተጠቅመን ነው ስትራቴጂያችን እና purpose ኡ ለእኛ ምንድን ነው የሚጠቅመን? እንደ BOS CHoCH ለይተን analyze ስናደርግ እንደምንጠቀመው liquidity ደግሞ ለምን ያስፈልገናል? እኛ ማወቃችን እዛ ጋር ጥቅሙ ምንድን ነው? እስኪ እሱም በደንብ ብታስረዳን።
በጣም አሪፍ ጥያቄ ነው እና የአብዛኞቻችሁ ጥያቄ ሊሆን ይችላል ይሄ እና አሪፍ ጥያቄ ነው ቤኪ ጠየከኝ። Chart ላይ ገብቼም አሳያለሁ።
Okay፣ እሺ።
እና ያው በ smart money concept
ሌላም ጥያቄ እሺ፣ ይህም መልስና እሺ።
ያዘው እና አንዴ ያዘው እና Smart money concept strategy አሁን break of structure፣ order block ኦች፣ supply እና demand እንዳሉ liquidity አንዱ የስትራቴጂው አካል ነው። So ይህ liquidity እንደ አንድ confirmation ነው የምንጠቀመው trade ኦችን ለመግባት፣ በዛ ሰዓት trade ላለመግባት ሊሆን ይችላል፣ ለመጠንቀቅ። ምክንያቱም ያው ይህ liquidity ማለት bank maker ኦች retail trader ኦችን ለማታለል የሚጥሉት ወጥመድ ስለሆነ ያው ከ smart money strategy ጋር በጣም same ያደርገዋል እና በዛ በቃ አንዱ የስትራቴጂው አካል ነው liquidity ማለት ማለት ነው። ለምሳሌ ያህል በዛሬ ዩቲዩብ ላይ post ያደረኩት ቪዲዮ ይገልጻል እና አሁንም ደግሞ ደግሜ እነግርሃለሁ ማለት ነው። So liquidity ን የምንጠቀመው አንደኛ ለ confirmation ነው ብያለሁ። ሁለተኛ ለ confirmation ነው ዋናው purpose ኡ ለ confirmation እና ቀጣይ የ market ኡ direction ወዴት እንደሆነ determine የሚያደርገን ስለ liquidity ማወቃችን ነው ማለት ነው። First of all እዚህ ጋር ቆይ መጀመሪያ uptrend በ graph አሳያለሁ። Uptrend የነበረ market አለ። እዚህ ጋር equal high የምንለው liquidity ከሰራ በኋላ market ትንሽ retrace አድርጎ እዚህ ጋር ካለ so እዚህ ጋር just
Screen record ቅዱሴ፣ screen record ግን አልበራም።
Okay, sorry. Okay.
አልበራም።
ይሄ ወንበር ይጮሃል፣ አታስጮህ፣ ይረብሻል። ወንበሩ ጭጭ።
አሁን መጥቷል ቅዱሴ።
Okay እሺ፣ ይታያል አይደል screen?
አዎ አሁን መጥቷል።
በጣም አሪፍ። እና ያው በመጀመሪያ ድምጼ ይሰማል አይደል?
ይሰማል። አዎ።
Uptrend market ላይ break of structure እየፈጠረ እየወጣ ከነበረበት market እዚህ ጋር retrace አድርጎ equal high እና equal low liquidity እዚህ ጋር አሁን form ሲያደርግ retrace አድርጎ እዚህ ጋር ነው አሁን current market ኡ እና እዚህ ጋር ያለ liquidity አይነት አለ። ይህ liquidity ምንድነው? እዛ ጋር በቪዲዮ ላይ ያየኸው የምን liquidity ነው? እዚህ ጋር ያለው liquidity
Maybe ካልተሳሳቱ downtrend ነው፣ downtrend ነው የሚባለው።
Liquidity አሁን እዚህ ጋር ከላይ ያለው liquidity እዚህ ጋር resistance level አለ።
Okay ስሞች አላቸው።
ይህ ከላይ
Bull ምናምን የሚባለው።
Equal high የምንለው የ liquidity አይነት አለ እዚህ ጋር።
Okay.
ይህ ከተዘረጋ በኋላ ከዛ market ኡ retrace አደረገ አይደል? ይህ liquidity በቃ ምንጊዜም ሲዘረጋ break ማድረጉ የማይቀር ነገር ነው። ስለዚህ እዚህ ጋር ከላይ ይህ liquidity form ሲያደርግ ወደ ላይ market ኡ ይህንን ወደ ላይ break ማድረጉን expect አድርገን trade ኡን buy እንድንገባው አንድ ማረጋገጫ ይሆንልናል ማለት ነው። ከዛ ከዚህ market ኡ ይወጣልናል ማለት ነው። እዚህ ጋር ብዙ confirmation አለ። አንደኛ break of structure ፈጥሯል። ሁለተኛ እዚህ ጋር ያለ liquidity አለ። Liquidity ይህንን ወደ ላይ break ያደርገዋል ብለን trade ኡን እንድንገባ market ኡን buy እንድንይዘው ያደርጋል ማለት ነው። ለምሳሌ ያው የዛሬ ቪዲዮ ላይ or እዚህ ጋር ቆይ GBP JPY የ GBP JPY የ 1 hour chart ላይ እዚህ ጋር ያለ አንድ liquidity አለ። ይህ ነበር የተሰራውበት ቪዲዮ እዚህ ጋር ይታያል አይደል? የ liquidity
ይታይ።
ይህ liquidity እዚህ ጋር retail trader ኦች ይህንን trade እንደሚገቡት ስለሚያውቅ ይኸው እዚህ ጋር mitigate፣ እዚህ ጋር mitigate፣ እዚህ ጋር mitigate አድርጓል አይደል? እዚህ ጋርም perfectly እዛው point ኧን ባይነካ retrace አድርጎ mitigate አድርጓል ነው የምንላት እና እዚህ ጋር ደርሶ ወርዶ እዚህ ጋርም mitigate አደረገ አይደል? So ይህንን trend line አስምረው retail trader ኦች ይጠብቃሉ። ይህ በቃ sell የሚገቡበት ቦታ ነው የ resistance trend line ማለት ነው። እና እዚህ ጋር ይጠብቁታል market ኡን አይደል? እዚህ ጋር sell ብለው ሊገቡ ሲሉ market ኡ ተቃራኒ አቅጣጫ ሄዶ stop loss ኣቸውን እዚህ ጋር ብዙ stop loss ስለሚቀመጥ stop loss ኣቸውን hit ያደርጋል ማለት ነው። ወይም break አድርገው አረ so target ኡ ይሄ ነው። Target ኡ ይሄ ነው። በቃ የእንትን የ liquidity target ኡ ይሄ ነው እና እዚህ ጋር ያው ቪዲዮ ላይም እንደነገርኩ
So ለእኛ ምንድን ነው የሚጠቅመን ይሄ? አሁን የእነሱ መውጣት ምናምን እኛ
Break አሁን
ለእኛ እንትኑ ምኑ ነው?
ለምሳሌ እዚህ ጋር ያለ ለምሳሌ ይህን trend line እንዲህ ሲዘረጋ break ማድረጉን የማይቀር አሁን ይሄ የ retail trader ኦች እኛ ተቃራኒ ነን አይደል? እኒህ support እና resistance ምናምን የሚጠቀሙት እና እዚህ ጋር አሁን ለምሳሌ ይሄ trend line ከተዘረጋ break ማድረጉን የምናውቅ ከሆነ ብዙ setup ኦች ላይ trade ኦችን execute ለማድረግ አይከብደንም። ሲቀጥል ደግሞ ያ liquidity እንደ አንድ confirmation ነው የምናየው። እንደ confirmation ማለት ቅድም መጀመሪያ ላይም እንዳሳየውክ liquidity ሲዘረጋ ያ liquidity break ማድረጉ የማይቀር ነገር ነው። ቆይ እዚህ ጋር እስቲ አሁን ያው እዚህ ጋር reply እስቲ ቀን ካላለ ያው ይሄ ይታያል አይደል? እዚህ ጋር የ 4 hour supply zone አለ አይደል? እዚህ ጋር imbalance አለ አይደል?
Okay፣ አዎ።
እዚህ ጋር ያው እዚች ጋር BOS አለ።
ይታየኛል።
Plus ደግሞ የ higher time frame እዚህ ጋር CHoCH ፈጥሯል። እነዚህ confirmation ኦች ናቸው። ከላይ supply zone አለ፣ imbalance አለ፣ BOS ፈጥሯል። በቃ እዚህ ጋር ይህንን market downtrend ነው እንደምታየው፣ ይህንን market sell እንድንገባው አረጋገጠልን አይደል? ከዛ እዚህ ጋር ያው liquidity አለ። እዚህ ጋር equal lows የምንለው እኩል የሆነ lows የምንለው የ liquidity አይነት አለ እዚህ ጋር አይደል? እዚህ ጋር mitigate አድርጓል፣ እዚህ ጋር mitigate አድርጓል አይደል? ያው ይሄንን point retail trader ኦች buy የሚገቡበት ነው። ምክንያቱም እዚህ ጋር mitigate አድርጎ ወደ ላይ ወጥቷል፣ እዚህ ጋር mitigate አድርጎ ወደ ላይ ወጥቷል። ድጋሚ መጥቶ እዚህ ጋር mitigate አድርጎ ወደ ላይ ይወጣል ብለው ነው እነሱ expect የሚያደርጉት። ግን እኛ ይሄ እችኛዋ low break እንደምትደረግ እናውቃለን። ይህችን point ማለት ነው። So ይህ ወደ ታች break እንደምትደረግ ካወቅን እኛ እዚህ ጋር ካገኘነው setup ጋር እንደ አንድ confirmation በቃ ይህን እዚህ ደርሶ እዚህ ውስጥ ገብቶ market ኡ እዚህ supply zone ገብቶ ይህንን break አድርጎ ወደዚህ ይመጣል የሚል expectation ይኖረናል ማለት ነው። እዛ ይህን trade ላይ እርግጠኛ እንሆናለን ማለት ነው።
Okay፣ የእነሱ ተቃራኒ ነው ማለት ነው።
የእነሱ ተቃራኒ በቃ ከዛ market ኡን ያው እዚህ ጋር እንጠባበቀዋለን። ይመጣል፣ supply zone ኣችን ይገባል፣ ያው እስከ TP ያችን hit ያደርጋል። ይህንን equal low የችኛዋን support level break ያደርጋታል ማለት ነው በቀላሉ።
So እነሱ ያስቀመጡበት የእነሱ liquidity አለ፣ የእኛ ደግሞ ከእሱ ተቃራኒ እንደሚሆን በእሱ confirmation እናገኛለን ማለት ነው። ለምሳሌ እነሱ uptrend ናቸው liquidity ከሆነ የእኛ ወደ ታች እንደሚወርድ በእሱ confirmation እናገኛለን። ለዚህ ነው የሚጠቅመን ማለት ነው።
አዎ፣ በቃ አንድ እንደ confirmation፣ ሁለተኛ ደግሞ እዛ ጋር እንድንጠነቀቅ ማለት ነው።
ወደ
Market ኡን እንድንጠነቀቀው። አሁን ለምሳሌ trend ላይ እዚህ ጋር ቅድም ሳሳይ የ GBP JPY ላይ
በ uptrend ጊዜስ እስኪ ምሳሌ ሊኖር ይችላል።
አዎ አሳያለሁ ሲፈልጊ ይኖራል። እዚህ ጋር ያለ liquidity ያለ የ trend line ያው እዚህ ጋር ያው አንዱ ተማሪ ከዛች ሚል user ቪዲዮ በሱ ምክንያት ነው የሰራሁት እና እዚህ ጋር የገባው trade ነበር። ይህ supply zone አይደለም።
አዎ አይቼዋለሁ ዩቲዩብ ላይ።
አንደኛ ነገር ይህ supply zone አይደለም። ሲቀጥል ደግሞ ቢሆን እንኳን እዚህ ጋር ካሰመረው አንደኛ ይህ ቦታ እርግጠኛ እንዳንሆን ያደርጋል። ምክንያቱም ይሄ trend line ስለተዘረጋበት እዚህ ጋር ገብቶ ላይወርድ ይችላል። በቃ break እኛ break ማድረጉን ነው የምናስበው። ይህም break ሊያደርገው እንደሆነ ብቻ ነው የምናስበው። ስለዚህ እዚህ ጋር እንደዚህ አይነት setup ስናገኝ trade አለማድረግ፣ አንደኛ trade ም አለማድረግ ይኖርብናል ማለት ነው በ liquidity ሰዓት።
Okay.
እና እስቲ ቆይ AUD አንድ ጊዜ ሌላም setup እዚህ ጋር
እሺ።
የ buy setup ይህ እዚህ ጋር ቴሌግራም ላይ ይታያል።
ይታየኛል። Yes.
እዚህ ጋር ያው የቀደም ወንድማችን ከመግባቱ የነበረው setup ነው እና ይህን setup ያው check አድርግልኝ ምናምን ነገር ብሎት ነበር። እዚህ ጋር እንደምታዩ buy side ነበር፣ AUD CHF ነበር፣ buy side ነበር የያዘው እና እዚህ ጋር ከላይ liquidity አለ ይታያል። እዚህ ጋር equal high የምንለው liquidity በ shadow ነው ምንጊዜም liquidity የሚነካው ይታያል። ከላይ liquidity አለ።
በ wick ኦቹ ነው የምንለየው።
በ wick ኦቹ mitigate mitigate አድርገው ያው አንዴ ያው ትንሽ break ሊያደርጉ ይችላል፣ ግን እዛ ጋር በቃ perfectly እንዲህ trend line መተን እንዲቀጥ አድርገን ስናሰምር ያም ቦታ ምን እንላለን? Equal high የምንለው የ liquidity አይነት አለ።
Liquidity.
So ምንድን ነው expect የምናደርገው? Break ማድረጉ ማለት ነው። Break ያደርገዋል ብለን expect እናደርጋለን። ይህም before screenshot ልኮ ነበር። ይኸው እስቲ ብሎኝ ነበር። አሪፍ እንደያዘ እዚህ ጋር ነግሬዋለሁ። እዚህ ጋር ያለውን ከታች ያለውን demand ም mitigate አድርጎ የወጣ እንዳለም ነግሬዋለሁ። አሪፍ setup እንደሆነ ማለት ነው። እና በመጨረሻ ላይ ያው እንደምታየው ወደ ላይ break አደረገ ከላይ ያለውን liquidity ማለት ነው። ይታያል አሁን ላይ ከላይ ያለውን break አደረገ። ያው liquidity ምንጊዜም ሲጣል ከላይ ሲጣል ከላይ break ማድረጉ የማይቀር ነገር ነው። እኛ ካገኘነው setup ጋር፣ አሪፍ setup ጋር ማለት ነው። ሁለተኛ ደግሞ ከታች እንደዚህ አይነት equal low trend line የምንላቸው liquidity ዎች ከተዘረጉ break መደረጋቸው የማይቀር ነገር ነው ማለት ነው። So ያን ማወቃችን አሁን እንደዚህ trade ኦች ላይ እርግጠኛ እንድንሆን ያደርገናል። Plus ደግሞ በእንደዚህ አይነት ሰዓት trade እንዳንገባ ያደርገናል ማለት ነው። So ይህንን ይመስላል። እዚሁ ቴሌግራም ላይ እሱ ያገኘው setup እና trade የገባበት እንትን ማለት ነው። እና ይህንን ይመስላል።
So liquidity ለመባል
Liquidity ማለት ያው ባጭሩ ማጥመጃ አይደል?
እሺ
Liquidate bank maker ኦች retail trader ኦችን liquidate የሚያደርጉበት የሚዘረጉበት ማጥመጃ ነው።
Okay
ይሄ ማለት እኛ ከ bank maker ኦች ጋር ነው አብረን trade የምናደርገው ከዚህ በፊት እንደምለው SMC እና እኛ ይሄንን እናውቃለን። በቃ bank maker ኦችም ያውቃሉ፣ retail trader ኦችም ያውቁታል። ግን እዚህ ጋር ስትራቴጂያቸው ስለሆነ እዚህ ጋር sell ይገባሉ፣ sell ይገባሉ፣ sell ይገባሉ፣ sell ይገባሉ፣ profit ይሰራሉ። ግን break ማድረጉን እናውቃለን፣ እነሱም ያውቃሉ። በዚህ ሰዓት break እዚህ ጋር sell ሲገቡ stop loss ኣቸውን ይነካል፣ hit ያደርጋል። በቃ ይሄ ነው break ማድረጉ የማይቀር ነገር ነው። Trend line እንደዚህ ከተሰመረ break ማድረጉ የማይቀር ነገር ነው trading ላይ።
So break ካላደረገ ደግሞ እኛንን እንትን የምንለው trade ኡን የምናጣው ማለት በዛ ሰዓት ብንገባ ማለት አሁን እዚህ ጋር
Break No፣ እኛ እንደ አንድ confirmation ም እንጠቀመዋለን ያልኩ እንዴት መሰለ፣ እዛው አሁን ለምሳሌ እዛው trade እዛው ከሱ እሱን ተጠቅመን trade መግባት እንችላለን። አሁን ለምሳሌ እዚህ ጋር እንዳሳየው ይህ ቦታ እዚች ጋር ያለው equal low የምንለው ነው or support level ነው የምንለው አይደል? እቺ point እቺ point buy የሚገቡበት point ነው።
በእነሱ
እቺ point ወደ ላይ የሚወጣው ማለት ነው። እዚህ ጋርም buy የሚገቡበት point ነው እና እዚህ ጋርም buy ሊገቡ ይጠብቃሉ። So ግን የእኛ ደግሞ supply zone ኣችን እኛ supply zone ኣችን ላይ ገብቶ target ኣችን ላይ ገብቶ እኛ already position ኑን ከፍተናል።
አስወጣቸው።
Sell እስከዚህ እስከዚህ ነበር target profit ኣችንን ያዝነው። የመጣና የእነሱን stop loss ነክቶ የእኛን TP hit ያደርግልናል ማለት ነው።
Okay, so በቃ ተቃራኒ የእነሱ እንትን አሁን እኛ አስምረን መጠበቅ liquidity ውን ከለየን ከእሱ አቅጣጫ በተቃራኒ እንደሚመጣ አንድ እንትን እናገኛለን ማለት ነው። Confirmation።
Break ማድረጉን ብቻ ነው እኛ ማሰብ ያለብን። በቃ ይሄ የሆነ ሰዓት ላይ break ይደረጋል የሚለውን ስናስብ market ኡ ቀጣይ ወዴት direction እንደሆነ identify ለማድረግ
Break ያደርግ Break ካላደረገ እነሱ ያተርፋሉ ማለት ነው።
አዎ፣ ግን እኛ አንከስርም።
Break ከተመለሰ እኛ አንገባም እንጂ እነሱ ያተርፋሉ፣ ይሰራሉ።
እኛ እናየዋለን market ኡን። አዎ፣ ልክ እንደ ranging market ማለት ነው። ይሄ ማለት ያው ከዚህ በፊት እንደምለው ranging market በ support ና resistance ወደ ጎን አይደል የሚሄደው? እዚህ ጋር resistance mitigate እያደረገ support mitigate እያደረገ አይደል? So በእንደዚህ አይነት ሰዓት እነሱ ከዚህ ከ support level buy ይገቡታል፣ ወደ ላይ ይወጣላቸዋል፣ ያተርፋሉ አይደል? ወደ ላይ ሲወጣ ደግሞ resistance trader ኦች ከዚህ sell ይገቡታል አይደል? ከዚህ sell ያደርጋሉ። እኛ በዚህ ሰዓት ይሄ liquidity ነው የተዘረጋ ያለው፣ ወይ ወደ ላይ ወይ ወደ ታች break ማድረጉ የማይቀር ነው። ስለዛ በእንደዚህ አይነት ሰዓት trade አናደርግም እኛ። ወይ ወደ ላይ impulse አድርጎ እንትን ማለት አለበት፣ ወይ ወደ ታች break አድርጎ እንትን ማለት አለበት ማለት ነው። መቀጠል አለበት direction ኑ እኛ trade ኦችን ለመግባት ማለት ነው።
Okay, yes, የሆነ ነገር ተገለጠልኝ።
አዎ።
በቃ practice ማድረግ ነው። ትንሽ እንትን ብሎኛል። በቃ የተወሰኑ ነው አሁን።
በቃ ስለ liquidity ዎች ማወቅ ነው። ስለ liquidity ማወቅ ነው። ስለ liquidity ማወቅ ነው። ብዙ ቦታ ነው ያለው። አሁን እዚህ ጋር ራሱ ያው trend line liquidity የምንለው አለ። ያየ ነው እዚህ ጋር ግልጽ የሆነ trend line liquidity አለ። ከዛ ምን አደረገ? እዚህ ጋር መጥቶ እዚህ ጋር መጥቶ እዚህ ጋር ወደ ላይ break አደረገ። ይሄ ራሱ ይህንን እንኳን ብናሰምረው ወደ ላይ በቃ እዚህ ጋር ነክቶ ይመለሳል ሲባል ሄዶ ወጥቶ የእኛን 4 hour supply mitigate አድርጎ ወረደ ማለት ነው።
እነሱ ነክቶ ይመለሳል እያሉ ነበር። ነክቶ ይመለሳል ብለው ሲጠብቁ So እኛ sell እንገባለን ማለት ነው በዛ ሰዓት።
እኛ በቃ sell እንገባለን በዛ ሰዓት። አንደኛ ይሄ እርግጥ በቃ እኛ ወደ ታች እንዲወርድ እንደሚወርድልን more እርግጠኛ እንሆናለን ማለት ነው።
Okay, በደንብ አሁን ግልጽ ሆነልኝ። በደንብ ገባኝ። Thank you።
በጣም አሪፍ።
አንድ ብቻ ጥያቄ እንትን ልበልና እሺ የመጨረሻ አንድ ጥያቄ ልጠይቅህ።
Okay.
አሁን ለምሳሌ ካልተሳሳትኩ ጠዋት ላይ ወደ 3 ሰዓት ላይ London session ይከፈታል አይደለም?
አዎ።
ጠዋት 3 ሰዓት ላይ።
4 ሰዓት።
So ያኔ ለምሳሌ 4 ሰዓት አካባቢ፣ okay እሺ፣ GBP JPY pair ን አሁን ለምሳሌ እዛ ጋር ጥሩ የሆነ supply zone አግኝተን እዛ ጋር እየተጠባበቀን እያለ London session ከተዘጋ በኋላ ለምሳሌ ማታ 3 ሰዓት ላይ ምናምን target ኣችንን ቢነካ እንትኑን enter ማድረግ እንችላለን ወይስ የ London session ሲከፈት ነው እንትን ማለት የምንችለው? ማለት አሁን London session ላይ ወደ 6 ሰዓት 7 ሰዓት ይዘጋል አይደለ? ይመስለኛል።
ለንደን session
እንደዛ ነገር አይደለ?
ለንደን 6 ሰዓት 7 ሰዓት ሳይሆን እስከ 8 ሰዓት ይቆያል። ኒውዮርክ ሲከፈት አዎ፣ 9 ሰዓት ላይ ኒውዮርክ ስለሚጀምር ከኒውዮርክ በጀመረበት ሰዓት ይዘጋል።
እስከ 8 ይቆያል። ኒውዮርክ Okay, so እንትናችንን demand ኣችንን ለምሳሌ ጥሩ demand አገኘን ወደ 3 ሰዓት 4 ሰዓት አካባቢ እና ወደ ማታ 1 ሰዓት ምናምን
3 ሰዓት እሺ።
ወደ ማታ ላይ ወደ 3 ሰዓት 4 ሰዓት demand ኣችንን touch ቢያደርግ በዛ ሰዓት ብንገባ ችግር አለው? ይሄ London session ከተዘጋ በኋላ?
ምን መሰላችሁ፣ session matter አያደርግም። Session matter አያደርግም ማለት just አሪፍ setup እናንተ ካገኛችሁ trade ኦችን እዛው execute ማድረግ አለባችሁ። ከዚህ በፊት እንደምላችሁ ምክንያቱም እነዚህ time session ኖች market ኡ አሪፍ movement እንዲያሳይ ወደ TP ያችን ቶሎ እንዲሄድ ምናምን ነው። በቃ እነዚህ session ኖች ለንደን or ኒውዮርክ አሪፍ የ market movement ስለሚታይበት ነው ተመራጭ የሆነው ማለት ነው። Market ኡ impulse and correction የፈጠረ አሪፍ የ market movement ስለሚያሳይ አሪፍ trend line ስለሚያሳይ ነው እነዚህ ተመራጭ የሆነበት። ግን trade አሁን ጠዋት London session ከመጀመሩ በፊት setup ካገኘ በጣም አሪፍ ነው። 1 ሰዓት ምናምን በቃ trade ኦችን መግባት ነው፣ ችግር የለም። ከዛ London session 4 ሰዓት ላይ እንደጀመረው ቀጥታ ያስገባል ማለት ነው። ሰዓት ላይ እንደጀመረው አሪፍ movement ያሳያል market ኡ። አንተ ከገባበት level አሪፍ እንቅስቃሴ ያሳያል ማለት ነው። አሁን ምንድነው የ Asia session ላይ አሪፍ የ market movement አይታይም። እዛ ጋር በቃ market ኡ ወደ ጎን ብቻ ነው። አይተህ ከሆነ ከምሽቱ 6 ሰዓት በኋላ ወደ ጎን ብቻ ነው market ኡ፣ ወይ ወደ ላይ break አያደርግም። የሆነ ግልጽ የሆነ የ market structure አያሳይም። So በእንደዛ አይነት ሰዓት trade ማድረግ አይመከርም ማለት ነው። ምክንያቱም አሪፍ የሆነ የ market movement ስለማይታይበት ማለት ነው። ስለዚህ
Okay, so time matter አያደርግም።
Matter አያደርግም። Setup ባገኘው ሰዓት እኔ recommend ማድረግ አሁን በእነዚህ በሁለቱ session፣ በለንደን እና በኒውዮርክ session ከ3 ሰዓት እስከ ምሽቱ 6 ሰዓት ድረስ trade ማድረግ ትችላለህ።
ማለት ከጠዋቱ 3 ሰዓት እስከ 6 ሰዓት
እስከ 6 ሰዓት እያየ ዜና check አድርገህ በቃ trade ማድረግ ትችላለህ። Position ን አለመልቀቅ ትችላለህ።
Okay, so በየትኛውም ሰዓት እንትናችንን ቢነካ፣ demand ኣችንን ቢነካ session ኑ ቢዘጋም ችግር የለም። በቃ enter ማድረግ እንችላለን። ምንም እንትን አይልም።
አዎ፣ session ግን ከመዘጋቱ በፊት፣ session ከመቀየሩ በፊት እነ ኤዚያ ከመጀመራቸው በፊት position ክፍት ከሆነ መዝጋት አለብህ፣ ወይም በ SL break even አድርገህ መተው ትችላለህ፣ hold አድርገህ ማለት ነው።
Okay, የእነሱ 6 ሰዓት ከ6 ሰዓት በኋላ ነው የሚከፈተው ከሌሊቱ።
አዎ ቤኪ።
እሺ፣ thank you፣ አመሰግናለሁ ቅዱስ።
እሺ።
ይሄ ነበር ጥያቄዎች።
እሺ፣ ሌሎቻችሁም እስቲ መጠየቅ የምትፈልጉትን እጃችሁን አንሱና መጠየቅ ትችላላችሁ። ሳየር ስፒድ ከፍቼ እላለሁ ቶሎ ቶሎ በል።
ሰላም አለ።
ወይ እንዴት ነህ?
አለ ይመስገነው። እኔ የምልሽ ማለት ነው ይህ ጥያቄ
ድምፅን ከፍ አድርግ።
ከዚህ በፊት ያሉት ሁለቱ class ኦች አይሰማም አሁን?
አሁን ይሰማል።
ከዚህ በፊት ያሉት ሁለቱ live ኦች ምናምን አልፎኛል፣ ቪዲዮዎች ምናምን አይቻለሁ። ግን demand እና supply ስታሰምሩ እንዴት ነው? Candlestick ተጠቅማችሁ ነው ወይስ ደግሞ እንዴት ነው የሚሰመረው?
አሁን ቀጣይ አሁን ቀጣይ post የሚደረገው ቪዲዮ ስለ order block ቀጥታ ያሳያችኋል።
Demand supply ለማለት
ግልጽ የሆነ ቪዲዮ ነው። ነገ post አደርጋለሁ። በጣም ግልጽ የሆነ ቪዲዮ ነው። በዛ መረዳት ትችላላችሁ።
እሺ፣ ሌላ አንድ ጥያቄ ማለት ሁለቱ live ስለምንድን ነበር? Maybe የርዕሱን ትነግረኝና እስኪ ኦንላይን ላይ እስኪ check እናድርግ። Live ላይ ስላልነበርኩኝ ዛሬ ሁለቱ live ያን የለቀቅሽው ቪዲዮ እና ዛሬ ነው የገባኝ ገና live ላይ ማለት ነው።
Okay፣ ስለ market structure ነበር።
ስለምንድን ነበር የተማረው?
ስለ ሶስቱ የ market structure ነው። ስለ እሱ ነው።
ወደ ስትራቴጂው በደንብ ገና አልገባችም ማለት ነው።
በደንብ አልገባንም፣ ችግር የለም። ስለ market structure ነው። ሶስቱን የ market structure uptrend፣ downtrend፣ consolidate የምንለውን እሱንና impulse and correction ብቻ ነው ያየነው። እነሱን ብቻ ነው።
እሺ፣ አንድ ጥያቄ ልጨምር የመጨረሻ።
እሺ ጨምር።
እስቲ ከዚህ በፊት እንደዚህ የሆነ ስትራቴጂ ምናምን እንደዛ አጥንቼ ነበር፣ SMC ሞክሬ ነበር እና ማለት ነው demand zone ወይም ደግሞ valid order block ከሆነ በኋላ እሱን order block ተጠቅመን እዛ level ከመጣ በኋላ market እንደ confirmation የምጠቀመው lower time frame ኦች ላይ እንዴት ነው? ማለት candlestick ኦችን anatomy በማየት ነው ወይስ ደግሞ እንዴት ነው? አንተ ነው ቀጥታ ወደ በ setup ነው የምትገባው ቀጥታ ማለት execute ነው የምታደርገው trade ኡን ወይስ ደግሞ lower time frame ላይ market structure ከፈጠረ በኋላ የምትገባው?
Okay፣ ያው recommend ማድረግ በ confirmation ነው። ነገር ግን setup ኡን በጣም እርግጠኛ ከሆንክበት quality የሆነ setup ከሆነ እዛው ያለ confirmation trade ብታደርግም ችግር የለውም። ሲቀጥል በ confirmation trade ማድረግ የምፈልግ ከሆነ higher time frame ላይ demand ኣችን ላይ mitigate እንዳደረገ ወደ ላይ ያፈገፍጋል አይደል?
በዛ ሰዓት change of character መፍጠሩን check ታደርጋለህ። ባለፈው ቪዲዮ live ላይ analysis አድርጌ አሳይቻለሁ እና አሁንም የምትል ከሆነ አሳያለሁ። እና change of character መፍጠሩን check ማድረግ አለብህ። Change of character በ lower time frame መፍጠር አለበት። ከዛ በኋላ ወደ ታች ሲመለስ የ lower time frame change of character የፈጠረበትን demand mitigate ሲያደርግ ነው buy የምንገባው ማለት ነው። እና መጀመሪያም እንዳልኩ candlesticks ኦች matter ያደርጋሉ። እነዚህ ከላይ doji candle የምንላቸው እነሱ ከተፈጠሩ በኋላ engulfing ሊሆን ይችላል። እነሱ ከተፈጠሩ በኋላ market ኡ ወደ ላይ የመውጣት probability ው በጣም ከፍ ያለ ነው ማለት ነው።
Okay። አንተ trade የምታደርገው የትኛው crypto ነው ወይስ forex? በደንብ ማለት SMC በደንብ የሚሰራበት pair ማን ጋር ነው?
Forex, forex.
ካየው experience።
Forex.
እኔ በ gold ነበርና ስጀምር የሚጀመርኩት አዛ ነው። በቃ market structure shift ከፈጠረ በኋላ አይመጣም። በዛው ነው 100 pips፣ 100፣ 200 pips፣ 550 pips ነው የሚሄደው። በዛው market structure shift ፈጥሮ fair value gap ወይ imbalance ጋር ተመልሶ ራሱ አይመጣም። Gold ነበረ እና ያየሁት ነበር።
Gold ላይ ብዙ perfect የሆኑ setup ኦች አሉ። በተለይ higher time frame ላይ 4 hour ላይ ምናምን አሪፍ setup ኦች አሉ። Plus ደግሞ lower time frame ላይ 5 minutes ላይ ምናምን ብዙ setup ማግኘት ትችላላችሁ። ወይ 4 hour ላይ check አድርጎ ወይ 5 minutes ላይ check አድርጎ አሪፍ አሪፍ setup ኦችን ማግኘት ትችላላችሁ እዛ ላይ።
እሺ በቃ thanks።
እሺ። እሺ፣ እጅ እያነሳችሁ። እሺ፣ ከላይ ቤተሳይዳ። ቤተሳይዳ። እሺ፣ ሰዓት ለመጠቀም ለሌላ ሰው እድል ልሰጥ ነው። እሺ። አቤል ከፍ እችላለሁ። ቶሎ ቶሎ በሉ።
ይሰማል ቅዱስ?
አዎ ይሰማል። እንዴት ነው አቤል?
ሰላም፣ እንዴት አመሻችሁ?
እግዚአብሔር ይመስገን።
እኔ አሁን ለመጠየቅ የፈለኩት ስለ news ኦች ነው። እኔ አሁን ብዙ ጊዜ trade ሳደርግ news ኦችን ገብቼ ያሉ ግን የዚህን ያለ knowledge የለኝም ስለ news፣ ስለ forex news እና ምንም ብዙ ስላልገባኝ እሱን ትንሽ እንድትነግረኝ ነው።
እሺ፣ ያው news check የምታደርገው በመጀመሪያ Forex Factory ላይ screen share ኡ ይታያል።
Yeah.
forexfactory.com ላይ ገብተህ news check የምታደርገው እዚሁ website ላይ ነው። እና ዜና ሲኖር today Wednesday ነው አይደል? Wednesday ቅድም 10 ሰዓት ተኩል ላይ እዚህ ጋር በእኛ ማለት ነው፣ በእናንተ I think ውጭ ነው መሰለኝ።
Yeah. Yeah.
በእኛ 10 ሰዓት ላይ የ USD news ነበር፣ ይታያል አይደል? እና የ USD የ CPI news ነበር። እንደምታየው USD strong ነው፣ በሁሉም side strong ነው። እና USD strong ሲሆን ከ USD ጋር pair የሆኑ currency ዎች ዋጋቸው weak ይሆናል ማለት ነው፣ ይሞታሉ ማለት ነው። ለምሳሌ ከ USD ጋር pair የሆኑ currency ዎች አሁን ለምሳሌ እስቲ አሁን XAU USD፣ okay፣ XAU USD ቅድም ስንት ሰዓት ነበር ዜና የጀመረው?
10 ሰዓት፣ almost 10 ሰዓት ከምናምን።
እስቲ ቆይ፣ GBP USD፣ GBP USD I think የእሱ ቦታ እንደሆነ አለታይ ብሎኛል። ቢያንስ
አዎ እሱ።
ይሄ ነው።
አዎ እሱ። አዎ ነጩ አዎ እሱ።
ይሄኛው ነው። አዎ bearish ኡ።
Okay።
Bearish ኡ ጋር ነው እንትን ያለው።
ይህ ቦታ አሁን ያለበት።
Yeah.
Okay፣ አሁን GBP USD currency pair ላይ ስንሆን አሁን የ GBP ቤት ላይ ነው። Base currency ው GBP አይደል? GBP ቤት ላይ ነው ያለ ነው እና USD strong ሲሆን GBP ቤት ስለሆነ ይህ trend የ market ወደታች ነው የሚወርደው። የ GBP ቤት ስለሆነ ከ USD ጋር ከ quote currency ው ጋር ስለምናነጻጽረው የ USD strong ሲሆን ያ weak ይሆናል። ስለዚህ ይህ graph ወደታች ይወርዳል ማለት ነው። በዛ ሰዓት ዜናው እንደጀመረው እንደከፈተው እዚህ ጋር strong ከሆነ USD ያ እንትን GBP ይሞታል። ስለዚህ የ GBP USD chart ወደታች ይወርዳል ማለት ነው። በተቃራኒ ደግሞ አሁን USD weak ከሆነ እዚህ ጋር GBP USD ላይ ይህ uptrend ይሆናል ማለት ነው። ምክንያቱም ሁለቱን እያነጻጽርን ስለሆነ USD strong ሲሆን ይህ market ይወርዳል፣ የ USD weak ሲሆን ደግሞ GBP ዋጋው ይጨምራል። ስለዚህ market ኡ upside ይሆናል ማለት ነው።
Okay፣ ገባኝ። እሺ thank you ቅዱሴ።
እሺ።
እሺ።
ሌሎቻችሁም እስቲ እጃችሁን ያነሳችሁ። ABD።
Hello.
Hello፣ ይሰማል አይደል?
ይሰማል ቅዱሴ?
አዎ ይሰማል። እንዴት ነህ?
አለን። ያው እኔ ልጠይቅ የፈለግኩት ጥያቄ አሁን ለምሳሌ order block አለ አይደል?
Okay.
High probability order block የምንለው፣ high probability fair value gap የምንለው ምን ምን ሰዓት ላይ ነው?
Fair value ያው imbalance በሚለው እንቀይረው። ጥያቄን አንድ ጊዜ ድገመው።
አሁን ለምሳሌ high probability order block የምንለው ምን ምን ስናይ ነው?
እሺ፣ በጣም አሪፍ ጥያቄ ነው። Strong የሆነ order block or ለምሳሌ በ uptrend ጊዜ demand ልንል የምንችለው እዚህ ጋር ለምሳሌ ይህ downside እዚህ ጋር ግልጽ የሆነ ሌላ setup ልፈልግ። Okay፣ ከዛ በፊት ግን እዚህ ጋር በ chart ባሳያችሁ በጣም አሪፍ ነው። ለምሳሌ higher time frame ላይ ሊሆን ይችላል። እዚህ ጋር uptrend አለ፣ ወደ ላይ የወጣ ያለ market እና እዚህ ጋር ባሉስ demand ኦች mitigate እያደረገ retrace እያደረገ ድጋሚ እዚህ ጋር ያለ demand mitigate እያደረገ ድጋሚ ወጣ። ከዚህ ደግሞ retrace ያደርጋል። እዚህ ጋር እዚች point ላይ imbalance አለ እንበል። እዚህ ጋር imbalance አለ፣ ከታች order block አለ፣ አሪፍ indecision candle አለ፣ so demand አለ እንበል። እነዚህ demand ኦች ናቸው። እነዚህ demand ናቸው። እና እዚህ ጋር አንደኛ demand ጥሎልን ሄደዋል፣ imbalance አለው አይደል? እዚህ ጋር break of structure ፈጥሯል። ይህ break ማድረጉ እችኛዋን እዚህ ጋር ያለችውን demand strong መሆኗን ያሳያል፣ break ማድረጉ ማለት ነው። ምክንያቱም እችኛዋ higher low strong ስለሆነች ነው እችን higher high እዚህ ጋር ያለውን break አድርጋ ሌላ higher high form እንዲደረግ ያደረገው ማለት ነው። ስለዚህ እቺ demand respect ያላት ናት ማለት ነው። እና እዚህ ጋር BOS መፍጠሩ አንደኛ demand አሪፍ እንደሆነ፣ strong እንደሆነ ያሳየናል። ሁለተኛው ደግሞ እዚህ ጋር ያለ imbalance አለ ብያለዋ። Imbalance ካለው ከታች ያለው demand strong መሆኑን ያሳያል ማለት ነው። በ confirmation ነው የነገርኩ ያሉት። እና ድጋሚ market ከዚህ higher high ወደታች ወርደው እዚህ ጋር ያለውን demand mitigate እንዳደረገ ይህ strong የሆነ demand መሆኑን በእንደዚህ ማወቅ ትችላለህ። አንደኛ እዚህ ጋር ያለ demand የዚህን demand mitigate አድርጎ ነው ያለው already። ድጋሚ እዚህ higher high ሰርቷል። ድጋሚ ወረደ። Imbalance መኖሩን አንደኛው ያ order block ላይ እርግጠኛ እንድትሆንና strong መሆኑን ልትረዳ ትችላለህ ማለት ነው። ሁለተኛ break of structure ፈጥሯል። ሲቀጥል uptrend ነው market ኡ። So uptrend ስለሆነ market ኡን buy እንይዘዋለን ማለት ነው። ከዛ ያው እንዳሰብነው TP ያችንን hit ያደርግልናል ማለት ነው። So በእንደዚህ አይነት መንገድ ማወቅ እንችላለን ማለት ነው። ለምሳሌ እዚህ ጋር ተመልከት፣ ይታያል አይደል chart?
ቅዱስ።
እዚህ ጋር imbalance አለ አይደል? እዚህ ጋር ይታያል እቺ ቦታ imbalance አለ። ከሱ በላይ supply zone አለ አይደል? እቺ supply zone አለች። Imbalance አለ፣ supply zone አለ። So ምንድነው expect የምናደርገው? Strong መሆኑ ነው ይሄ supply zone ማለት ነው። ስለዚህ ይህን supply zone እንደዚህ እናሰምረዋለን። ከዛ እዚህ ጋር ይዘነው ወደ ጎን እናመጣዋለን ማለት ነው። ምን አደረገ እዚህ ጋር? Mitigate አደረገ አይደል?
Mitigate አድርጓል።
Mitigate አድርገው ያ ከዚህ እዚህ upside ነበር እየወጣ ነበር እያየ ነው። ከዛ ያው መጨረሻ ጊዜ break ፈጥሮ እዚህ ጋር break ፈጥሮ እዚህ ጋር break አደረገ በኋላ ችኛዋ strong ነበረች። Market ወረደ። እዚህ ጋር CHoCH አለ ማለት ነው። Change of character ፈጠረ አይደል? ከዛ ያ እዚህ ጋር ያለ supply zone አለ። እቺ supply zone ማለት ነው። እዚህ ጋር ያለች supply zone አለች። እቺን supply zone ወደ ጎን አድርገህ ታሰምራታለህ። በቃ target ያ አንደኛ እዚህ ጋር ያለ supply zone ከላይ የመጣው supply zone mitigate አድርጓል። ሁለተኛ change of character ፈጥሯል። ሶስተኛ እችኛዋ point supply zone imbalance አላት። ሲቀጥል ከላይ supply zone አለው። ይሄ ሁሉ confirmation አለ። ገባር? ይሄ ሁሉ confirmation ሲኖረን market ኡን sell እንድንገባ ይበልጥ ያረጋግጥልናል ማለት ነው። ስለዚህ sell position እዚህ ጋር እንይዛለን። Risk ኣችን እቺ ናት። Reward ኣችን እዚህ ጋር ነው የምናደርገው market ኡ retrace ከማድረጉ በፊት። ነገር ግን እዚህ ጋር ያለ demand ስላለ ይህም ቦታ እስከዚህ ማድረግ እንችላለን ማለት ነው። ይህ በ news መሰለኝ I think የመጣው፣ ቅድም ሳስረዳ እንደነገሩ ይህም በ news የመጣ ነው እና እስከዚህ ድረስ ማድረግ ትችላለህ። እስከዚህኛው demand ማለት ነው target profit ን። እና ይህን አሪፍ risk reward ያለውን setup እንደዚህ ማግኘት ትችላለህ። በእንደዚህ እርግጠኛ መሆን ትችላለህ ማለት ነው። በቃ ዋናው strong መሆኑን የሚናገረው imbalance ነው። Imbalance መኖሩም check አድርግ።
Okay። እና ቅዱስ የአንድ ጥያቄ ልጨምርብሽ።
እሺ፣ ገብቷል አሁን ያልኩ?
አዎ፣ አሁን ተረድቼሻለሁ።
እሺ።
ያው አንደኛው ጥያቄ ደግሞ አሁን ለምሳሌ አንዳንዴ ከላይ demand ጥሎ
ከላይ
fair value
supply አዎ፣ supply zone።
supply ነው አይደል? ከላይ ያለው Supply zone ጥሎ ማለት ነው። ያው imbalance ኡን mitigate አድርጎት የሚመለስበት ጊዜ አለ። እሱስ እንዴት ነው የሚሆነው?
ምን መሰለህ፣ ይኸው እዚህ ጋር ማወቅ ያለባችሁ imbalance fill ሊደረግ ነው የሚመጣው። ምንጊዜም fill ሊደረግ ማለት ያ ቦታ የ imbalance ቦታ በእንትን መሞላት ስላለበት፣ አሁን ለምሳሌ እዚህ ጋር imbalance አለ አይደል? ይህ imbalance እዚህ ጋር ሊሞላ ነው የሚመጣው እንደ አንድ confirmation ወደ demand ኣችን ለመምጣት ሲያስብ market ኡ፣ እኛም demand ኣችን ላይ እርግጠኛ አድርገን ያንን point buy ልንገባው የምናስበው ያቺ imbalance በ market ኡ መጥቶ እዚህ ጋር fill ትደረጋለች። እዚህ ቦታ ላይ market ኡ በቃ ይህን ቦታ ይሞላዋል፣ mitigate ትደረጋለች ማለት ነው። So imbalance እችኛዋ ከዚህም ሊመለስ ይችላል። ምክንያቱም እቺን mitigate አድርጎ ማለት ነው። ይሄ በቃ ዋናው target imbalance ይሄ ቦታ ለመሞላት ነው። እንደተሞላው ቶሎ ሊወጣ ይችላል።
እንደተሞላው ማለት ነው። ግን ከታች አሁን እዚህ ጋር እንደዚህ demand ካገኘን demand ኣችንም mitigate እንደዚህ sniper entry አድርጎልን ይወጣል ማለት ነው።
አሁን ወደ ታች mitigate ለማድረግ ይመለሳል ማለት ነው።
በቃ imbalance fill ለማድረግ ነው የሚመጣው። Fill ማለት ሊሞላው፣ ያን ቦታ ሊሞላው ነው የሚወርደው እዛ ቦታ በ market ማለት ነው። So ያንን ቦታ ለመሙላት ሲመጣ ደግሞ demand ኣችንን በዛው እግረ መንገዱን mitigate አድርጎ ይወርዳል ይወጣል ማለት ነው።
እሺ ቅዱሴ፣ አመሰግናለሁ።
እሺ፣ okay። ሌሎቻችሁም እጃችሁን ያነሳችሁ እድላችሁን ተጠቀሙ። ቸሬ ከፍቼ እላለሁ። አፍጥኑ።
ይሰማል?
አዎ ይሰማል። እንዴት ነህ?
አለሁ። እንዴት ነህ?
እግዚአብሔር ይመስገን።
አንድ ጥያቄ ነበረኝ እና
ምን ነበር ጥያቄ?
ብዙ ጊዜ እንትን ታደርጋለህ፣ ብዙ ጊዜ ብዙ እንትኖች ትገባለህ ማለት ብዙ forex pair ኦች ላይ ብዙዎች ለምሳሌ GBP USD ላይ፣ Euro USD ላይ፣ የተለያዩዎች ላይ ትገባለህ። እና እንዴት ነው እሱ ነገር ልልህ እኮ ነው። አንዱ መያዝ አይሻልም ወይ? አንዱን pair።
ምን መሰላችሁ፣ አንደኛ ሁሉም market ላይ ሁሉም የ market movement ያው ነው። ምንም በ SMC ም ሆነ ብቻ አሪፍ ሁሉም አንድ አይነት የ market structure ነው የሚያሳዩት። ስለዚህ እኔ just setup የማገኝበት ካላገኘውም just ለማግኘት እናንተን ለማስተማር ስለሆነ እኔም trade ለመግባት ስለሆነ pair ኦችን እፈልጋለሁ። በጣም አሁን ለምሳሌ ብዙ እዚህ ጋር እንደምታዩት የተዘረዘሩ በጣም ብዙ pair ኦች አሉ፣ ብዙ currency pair ኦች ማለት ነው። እነዚህ minor currency pair ኦች ናቸው እና እነዚህም እጠቀማለሁ ሁሉንም፣ ምክንያቱም ሁሉም ላይ setup ስለማገኝ ማለት ነው። አሁን እናንተ just የማትጠቀሟቸው ሊኖሩ ይችላሉ። እዚህ ጋር EUR CHF ሊሆን ይችላል፣ GBP NASD፣ NASD CHF አብዛኞቻችሁም ላትጠቀሙ የምትችሏቸው pair ኦችን እኔ trade ሳደርግ አይታችሁ ሊሆን ይችላል በቪዲዮ ማለት ነው። እና እዛ ላይም setup አገኛለሁ እኔ። So ለእናንተ recommend ማደርገው እኔ አንድ pair ላይ just አንድ pair ላይ ማለት አንድ pair ላይ just focus ካረጋችሁ እዛ ላይ setup ሳታገኙ ስትቀሩ ያው ስትራቴጂው አይሰራም፣ ብቻ ማየውን ነገር ልታወሩ ትችላላችሁ። ስለዚህ pair ኦችን የቀያየራችሁ መጠቀም አሪፍ ነው። ምክንያቱም setup ሁሉም ቦታ ላይ setup ስለሚጣል ማለት ነው። ስለዚህ ምንም ችግር የለም።
በአንዱ setup ካላገኘን ወደ አንዱ እንሂድ ማለት ነው።
በቃ shift ማድረግ ነው።
እንሞክር።
Shift ማድረግ ነው። አዎ።
እሺ፣ ሌላኛው ጥያቄ ደግሞ screen record አድርግና ላሳይህ ወይስ TradingView ላይ ገብቼ screen home አድርጌ ላሳይ?
እስቲ ምን ነበር?
ከዛ ወጥቼ።
ቸሬ እሱን ነገር በ inbox ብጠይቀኝ አሪፍ ነው ካለን ሰዓት አንጻር። Hello፣ okay፣ ያያ ከፍቼ እላለሁ። ያያ ቶሎ ወይ እንዴት ነው?
ሰላም ነው፣ ደህና ነኝ። እኔ እንኳን ጥያቄ አሁን አንድ market ላይ setup ካገኘን በኋላ break of structure፣ ጥሩ break of structure Demand ም identify ካደረግን በኋላ market አንዳንዴ just እኛ ያገኘንበት demand order block ያገኘንበት ቦታ mitigate ሳያደርግ trade ኡ miss አድርገን ይሄዳል። እና ይሄ ነገር backtest ሳረግም ብዙ ጊዜ አይቼዋለሁ። ሌላ መፍትሄ አለው ይሄ?
አንደኛ ያው እዛው imbalance ኣችንን fill ካረገ በኋላ ወደ ላይ ሊወጣ ይችላል። So ያንን እናልፈዋለን። ምክንያቱም ቆይ እስቲ እዚህ ጋር ላሳየክ በምን ስህተት እንደሆነ። ለምሳሌ okay፣ ቅድም ምን pair ላይ ነበርኩ? ቆይ እስቲ GBP JPY ላይ አሳይ። ያው ግልጽ የሆነ setup። እሺ፣ እስቲ ለማንኛውም እዚህ ጋር ላሳይ። ያው perfectly ባይነካው ያ እዚህ ጋር ያው downtrend ነው አይደል? ይሄ market ወደታች እየወረደ ያለ market ነው አይደል? ሆ አንተ እዚህ ጋር ያለውን supply zone እንዲህ አስምረህ የምትጠባበቀው ከሆነ እዚህ ጋር ያለውን supply zone target ያደረገው የምታደርገው እዚህ ጋር ደርሶ ከዚህ ይመለሳል።
አዎ። አዎ አዎ
ለምንድን ነው አሁን ወደ 4 hour ስንሄድ እዚህ ጋር እያየ ነው አንድ candle ይሆናል፣ ይሰበሰባል።
አዎ ሳይን
ይህ ከዚህ እዚህ supply zone ይሆናል ማለት ነው። ይታያል አይደል?
Okay፣ አዎ gap ዋ ማለት ነው።
ከዚህ እዚህ እቺ አዎ እንትኗ በቃ ከዚህ ነው supply zone የሚሆነው። የ 4 hour ላይ ስንሄድ ይሰበሰባሉ። ወደ lower time frame ስንሆን ወደ ላይ ይርቅብናል ማለት ነው። እዛ ሳይነካ በ 4 hour አማካኝነት mitigate እያደረገ ይወርድልናል።
Okay።
ስለዚህ ወደ higher time frame ጨምርሽ ጥሩ ነው።
እና አንድ ጥያቄ ልጅ እሺ፣ ጥያቄ መጨመር እችላለሁ?
ጨምርሽ።
Fibonacci እንዴት ነው የምትጠቀማት? Premium እና discount zone ን በተለይ።
እሺ okay። ይህ downtrend ነው አይደል? የ market ምንጊዜም ስናሰምር ከ high እስከ low ነው የምናመጣው። ይህ ማለት አሁን የዚህኛው high ዋቺ point ከሆነች እዚህ ጋር እቺ ናት አይደል? ለምሳሌ እዚህ ጋር እናምጣውና እቺ high አለች አይደል?
አዎ።
ከዚህ እቺኛው ከዚህኛው lower high እስከዚህኛው lower low ድረስ ነው። እቺኛው እስከዚህ lower low እቺን tick ካደረግን በኋላ Fibonacci retracement tool አምጥተን ከዚህኛው point ወደ ታች እዚህ ጋር እችኛዋ point ላይ እንዲናስቀምጠዋለን። So ወደ premium zone ገብቷል። እያየ ነው ከ50% በላይ ነው የገባው ማለት ነው። So እዚህ ጋር ከ50% በላይ ሲሆን sell እንገባለን። በነገራችን ላይ ስለ Fibonacci tool በደንብ አድርጌ አሳያችኋለሁ፣ አስተምራችኋለሁ። YouTube ቪዲዮም post አደርጋለሁ። ምክንያቱም እንደ አንድ confirmation ነው የምንጠቀመው ማለት ነው።
So አንዳንዴ lower time frame ጋር ሄደን CHoCH ማግኘት ካልቻለን በ Fibonacci confirm ማድረግ እንችላለን ማለት ነው።
አዎ ይቻላል። በቃ እዚህ ጋርም ገብተህ just በቃ በዚህ በ Fibonacci tool ብቻ trade ማድረግ ትችላለህ። ከዚህ እዚህ እንዲህ እያሰመርክ ልክ ወደ premium zone ሲገባ trade ኦችን መግባት ሊሆን ይችላል ትችላለህ። እንዲሁ እያሰመርክ ከዛ high እያመጣ እስከዚህ እያደረክ በ Fibonacci tool ብቻ risk ከፍ ይላል እንጂ ከዚህ እዚህ ነው risk ልታደርግ የምትችለው። ስለዚህ 1 ratio 1 risk reward ያለው ነው። ስለዚህ ይጎዳል። እዛ እንደ confirmation ብትጠቀሙ ደግሞ በጣም አሪፍ ነው።
Okay እሺ፣ አመሰግናለሁ።
እሺ። እሺ okay። ያው ሌሎቻችሁ ያው እንደተለመደው ወይ inbox አድርጉ። ያለን ሰዓት ትንሽ ነው እና የዛሬው live meeting ኣችን ይህንን ይመስላል።
እና ብዙ እንደተማራችሁበት አልጠራጠርም። በቀጣይም ያው live session ስለሚኖረን ራሳችሁን አዘጋጁ፣ ጥያቄያችሁን አዘጋጁ። Plus ደግሞ ያው እዚሁ SMC G1 chat ላይ አሪፍ profit እያረጋችሁ ነው። አሪፍ setup send እያረጋችሁ ነው። በጣም ጎበዝ ሆናችኋል። እና ያው technical ኡ ላይ በደንብ ስንሆን፣ በደንብ ስንይዘው ቀጥታ ብዙ challenge ኦች አስቤያለሁኝ። እሱን ካደረጋችሁ ብዙ የሚያሸልማችሁ challenge ኦች አሉ፣ giveaway ዎች አሉ። እና የዛሬው lesson ኣችን ይህንን ይመስላል። ስለ liquidity ነው ያው post የተደረገው። ስለ liquidity ያው ተጨማሪ መጠየቅ የምትፈልጉት ጥያቄ inbox መጠየቅ ትችላላችሁ። Plus ደግሞ ነገ ስለ order block post ይደረጋል ጠዋት ላይ እና ያው ማታ live session ላይ ስለ order block በደንብ discuss እናደርጋለን። የዛሬው እንዲሁ live ደግሞ ያው እንደተለመደው በ YouTube ላይ unlisted አድርጌ link ልክላችኋለሁ። እየገባችሁ live ያመለጣችሁ ሰዎችም መከታተል ይችላሉ እነሱ። እና ይህንን ይመስላል። መልካም ጊዜ ይሆንላችሁ። መልካም ምሽት።
እሺ፣ መልካም መልካም ምሽት።
እሺ፣ ደህና እደሩ።